ምን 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 ሩታን ግን ትወጃታለሽ? በደንብ ነው እንጂ መወዳት።
ትክክል።
ምን አረገች? ምን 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 እስቲ ምን የነካችው አለ? ያረገችው አለ? ምን ምን ማን ደረሰ? ማጋ ደርሳለች? ማ ላይ ደርሳለች? በዛ ላይ ደግሞ የአጎቴ ልጅ ሚስት ናት። እንዴት ነው ማንወዳት? ትቀልጃለሽ እንዴ? እንዲህ የሚባል ነገር የለም። ሚዲያ ሚዲያ ነው፣ ራሱን የቻለ ስራ ነው። ከዛ ደግሞ ወደ ራሳችን ስንመጣ ደግሞ አንድ አንድ እንትን ነን፣ ምንም ልናረግ አንችልም። ስለዚህ እንዳት ያለው ነገር እንዳይሆን እናስተካክላለን እንጂ እንዲህ አይነት ነገርማ የለም። የኔዎች አዎ የኔ ገና ነው። 1 ሚሊዮን መግባት አለበት።
ትክክል።
Subscribe ለምን እንደማታደርጉ አላውቅም። እንዲህ በጣም ነው እኮ የሚሰራው። በሚሰራው ልክ አላደረጋችሁም። መድኃኒዓለምን አይከፈልበት። ይሄ ሁሉ ስንት ሚሊዮን ኢትዮጵያዊ አላችሁ YouTuber።
Okay፣ የተንብዬ እንግዲህ ሩታዬን ስለምትወዳት ፍቅሯን ስለገለጸች ከልብ እናመሰግናለን። የተንቢን በእንደዚህ አይነት አሉባልታ የማናቃት ብዙዎች አለን። ሩታዬን ትወዳታለች። እንደዚሁም ደግሞ እንደሰማችሁት yesterday አብርሽ 1 ሚሊዮን መግባት አለበት እያለች ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የእኛ ቤት ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልኝ። አቤት ሚዲያው፣ አቤት ሚዲያው፣ አቤት ሚዲያው ጦርነት፣ አቤት እኔማ ስራው እንዴት እንደሚሄድልኝ እንዴት ብዬ ልንገራችሁ። ሱብሃናላህ ወላሂ ነው የምላችሁ። እና sometimes በሰላም ሁሉ ነገር ቢሆን it's great ነው። ሆኖም ግን ዛሬ የመጣሁበት topic እንደሰማችሁት አንዳንድ እህቶቼ የማይጠይቅ ጥያቄ ጠይቃላችሁ። ሰውን የሚጠላ ሴጣን ብቻ ነው። You understand? እኛ ምንድን ነው ችግራችን? ብዙ ድክመት አለብን። ለምን መማር አንፈልግም? እኔ፣ አንቺ፣ አንተ የመዳም ቅመሞች መማር አንፈልግም። ገባችሁ? አሁን ከየተንቢ ምን እንደምትማሩ ልንገራችሁ። የተንቢ ማንንም አጠላም፣ ሩታዬን አጠላም። ምንድን ነው ስራቸው፣ ድራማቸው በሂደት ይስተካከላል ነው እንጂ ለምንድን ነው የምጠላት? ሩታዬን እንኳን እሷ family YouTuber ሰው የሆነ ለምን ይጠላታል? ሰው እንዴት ይጠላል? ከመሬት ተነስቶ አትናገር፣ አትጋገር፣ አትሳደብ፣ ምን አትልም። እና ይህን ራሱ ጥያቄ የምትጠይቁት የተንቢ ስራ ፈቶ ለተቀመጡት የመዳም ቅመሞች እንድትሰደብ የምታደርጉት commentator ናችሁ። ወላሂ ነው የምላችሁ። እኔ ታዝቤያለሁ ትናንትና። እና በዚህ አጋጣሚ ውዶቼ ማለት ነው የተንቢን በመልካም ስራዋ ከተከታተልን እኔና እናንተ የመዳም ቅመሞች በጣም እንቀየራለን። እኔ የተንቢ ማውቃት ገና እኔ fresh ሆኜ ነው። ወላሂ ነው የምላችሁ። በጣም busy ሲሆን የእሷን አስቤዛ ሲገባ አቤት ምሰራው ስራ፣ አቤት ምሰራ ስራ፣ እሷን ነው የምመለከተው። እሷን እያየው ነው መጽናና ማለት ነው reality ው። እና እንደውም የተንቢ የስራዬ power ነበረች። የዛሬን አሉባልታ ትታችሁና ሌላ ቻናል ከፍታለች። ማታ discuss እያደረግን ያመሸ ነው። እዛ ቻናል ላይ ኑ ትቀየራላችሁ፣ እንቀየራለን። እኛ የመዳም ቅመሞች ማለት ነው። ብር መያዝ ብቻ sensible ነው። ሀሳባችንን ማካፈል፣ እርስ በርስ discuss እየመጣችሁ ምንም አይነት ጥያቄ የለም። ይሄ 2000 ቻናል አንድ አላት አዲስ ከፍታለች። ብዙ ሰው የለውም። Yesterday 80 ሰው ነው 70 ሰው ነበርን። ደስ የሚል discuss ነው። በሌላ ቻናል ነበርኩ እኔ። እና sometimes የተንቢ ክፉ እንድታወራ የምታደርጉት commentator ኦች ናችሁ። ለምን ስትናድድ መጥፎ ቃላት መልሳ ስታዳመጠው የምታፍርበት ቃላት ነው የምትሰማው። ገባችሁ? እንድትናገር የምታደርጉት commentator ናችሁ። ሌላው ደግሞ ቅኔዋ ትንሽ ያማል ነው። ያኔ ይህን ነገር ልታደርግ የቻለችው የአብርሽ ጥላቻ ኑሮት አይደለም፣ የሩታ ጥላቻ ኑሮት አይደለም። ግን ያው ቻናል ስለማይታይ ለቻናል ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ everyday ማለት ነው ሩታ የሚጠላ ሰው የለም። ይህን ጥያቄ ጠየቃቸዋት ሩታዬ እንደምትወድ ተናገረች ማለት ነው። መግቢያው ላይ እንደሰማችኋት ሩታዬ ለምንድን ነው የምጠላው? ካልሆነ መምከር ነው። የአጎቴ ልጅ ናት። ምክር ነው የሚያስፈልገው። በጣም ድራማው እያጠፉ ነው፣ በጣም እያጠፉ ነው። ግን ምክር ነው። ሰው ሆኖ የማያጠፋ የለም። በሂደት ደግሞ ይስተካከላሉ። በቃ የሆነ እኛ የመዳም ቅመሞች ተንኮለኛ እንሁን። Subscribe ማንሳት፣ like This no sensible። አንድ ሰው እኔ ለምሳሌ የሆነ ነገር ስናገር መጥፎ ቃል የምትናገር እህቴ ለቻናሏ ማሰብ አይደለም። ገባችሁ? የሆነ ሰው እኔ ለምሳሌ ለምናገረው ነገሮች subscribe ያደርጉኛል። Like አድርጉ እንኳን እኔ አይደለም፣ የፈለገ ያድርግ የፈለገ ያድርግ። ምንድነው እኔ ሀሳቤን ለሰው እንዳጋራ ሀሳቤን በቻናሌ ላይ እንዳሰራጭ ነው። እና አንዳንዴ ከየተንቢ ብዙ የምንማረው ነገሮች አሉ በሌላ ቻናሏ። ሲቀጥል ደግሞ አንድ እህቴ for example ሩታዬን በሩታዬ ለቻናሏ ብላ ሩታዬን መጥፎ ቃል የምትናገር ከሆነ ስለ አንድ YouTuber ደግሞ መልካም ነገር ከሰራች እናንተ ማውራት ያለባችሁ ስለዛኛው YouTuber መልካም ነገሩን ነው። ምች ስለ ትላንትናው ስለ ሩታዬ ስላወራችው እና በጣም ይቀራቸዋል። By the way የመዳም ቅመሞች ለምን እኔም ሚዲያ ከመጠቀም ብዙ ነገር change አድርጌያለሁ። ስደት ላይ 8 ዓመት I think ይሆነኛል ፓስፖርት የሚያልቅ ነው። እና ሚዲያ ስንጠቀም change of change የሚባል ነገር አለ። እራሳችን መጠየቅ አለብን። እችን ልጅ ምን መጠየቅ አለብን? ስለ ሩታ መጠየቅ ሩታ ማንም ይጠላው ሰው የሆነ ሰው ነው አይጠላም ውዶቼ፣ ሴጣን ነው ሰው የሚጠላው እንዴ። ስራቸው ነው እኮ ሰው የሚያስጠላ። እኔ አሁን ሳላቅሽ ለምንድን ነው የምጠላሽ? ሩታዬ ደግሞ ከአንደበቷ ምንም ነገር የሚወጣ ሴት አይደለችም። ግን ባለትዳር የማያደርገውን ነገር ስለሚያደርጉ ስራውን ነው እኮ የተጠላው። የተንቢ ደግሞ 1 ሚሊዮን እንዲገቡ ፈልጋለሁ። አብርሽ በጣም ሰርቷል ነው የምትለው። ትክክል፣ አብርሽ ሰርቷል። ለምን በዚህ ልክ ነው ሚስቱም እሱም እየተዋረዱ ያሉት፣ በዚህ ልክ ነው ህዝብ እየሰደባቸው ያለው በስራቸው ማለት ነው፣ በድራማው በ prank ኡ። ግን subscribe ያንሰዋል፣ subscribe ያንሰዋል። ሁሉ ነገር በሂደት ይስተካከላል። በመልካም የሆነ ነገር የሆነ ሰዓት ላይ እኮ የሆነ ነገር ሲስተካከልላቸው በመልካም ቪዲዮቸው በመጡበት ለምን ይሄ አሁን የሚሰሩት ተናግራለች። ይሄ የሚሰሩት ገጽታ ማለት ነው የእነሱ ባህሪን አያመለክትም። ገባችሁ? አብርሽ፣ ሩታ፣ ዳኒ፣ ጽጌ የሚሰሩት ነገር prank የሚያደርጉት ነገር እነሱነትን አያመለክትም። የእነሱ አስተዳደግ አይደለም። ግን ይሄ ዶላሩ፣ ዩቲዩቡ፣ ቻናል፣ ህዝቡ ደግሞ እንደዚህ አይነት ነገር ነው እኛ የምንፈልገው። የተንቢ እንዳለችው ውሸት ነው የምንፈልገው። ብዙዎቹ አሁን ዩቲዩብ እንዴት ይከፈታል የምትሉት አለ። እዚህ ቻናል ላይ ዩቲዩብ እንዴት እንደሚከፈት ቪዲዮ ሰርቻለሁ። ለመፈመስ ደግሞ ራሳችሁን ማዋረድ ነው። እኔ እንደዛ ነው የምለው። ለመፈመስ ራሳችሁን ማዋረድ፣ ራሱን ሳያዋርድ የፈመሰ ሰው ማን ነው? አታ የተንቢ ራሷን አዋርዳ ነው። ሁሉም ራስ አዋርደው ነው። ገባችሁ? ሚስትን እንደዚህ አድርገው እንደምታዩት መፈመስ ቀላል አይደለም። ለመፈመስ ራስ ማዋረድ ነው። ዩቲዩብ ግን simple ነው። ዩቲዩብ ክፈቱ ኑ 2000 subscribe ባለው የተንቢ ጋር ስለማንም አሉባልታ ወሬ ሳይሆን ሀሜት ሳይሆን ለእኛ ለመዳም ቅመሞች power የሚሆን ጥያቄ መልስ፣ የስራ ሂደት ብዙ ነገር ነው discuss እያደረግን ያለ ነው። ከኔ ደግሞ አዲስ የመጡ አረብ ሀገር የመጡ ሰዎች ካሉ 3 ዓመት 2 ዓመት የሰራችሁት እንዴት እንዴት system ስንት ሺህ ብር ቢኖረን እያለች እንደዛ ነው discuss የምታደርገው። እና የእህትነቴን የተንቢን የተከታተለ በ2000 subscribe ህይወታችሁ ይቀየራል። Reality ውን ነው የምነግራችሁ። ለምን የተንቢ በመዳም ስራ ነው ኑ ጠይቋት። አዲሱ ቻናል ላይ ኑ subscribe አድርጉ። በዋናው ሸርታለች። የእህትነቴን ነው የምነግራችሁ ውዶቼ ማለት ነው። እዛ ቤት ከመጣችሁ yesterday ነው ደስ ብሎኝ ያመሸሁት ከእሷ ጋር ማለት ነው። እና discuss የሚደረግበት አሉባልታ የሌለበት ስለማንም ጥያቄ የሌለበት ስለ ስራችን ብቻ discuss የሚደረግበት ኑ የተንቢ ጋር። እኔማ እንኳ እንደ የሩታዬ ወዳጅ ምላሳም ብላኛለች እና ብሶብኝ ቁጭ አለ። እና ውዶቼ፣ ማሮቼ፣ ፍቅሮቼ አብርሽ ሩታ ይሄ የሚሰሩት ነገር እነሱን አይገልጽም። ለቻናል በሚለው ነው እንጂ አብርሽና ሩታን የሚገልጽ ድራማ አይደለም የሚሰሩት። እና አንድ ቀን ይቅርታም ጠይቀው ወደ ራሳቸው እንደሚመለሱ ተስፋ አለን። ሳያጌን ሩታን ማንም YouTuber እንደማይጠላት አስረግጬ ነው የምነግራችሁ ማለት ነው። አንዳንዶቻችሁ ደካማ አላችሁ፣ subscribe የምታነሱ ያችን ሰው የምትሳደቡ፣ ሩታ የሚጠላ የለም። ገባችሁ? የተንቢም እየተናገረች ነው፣ የሚሰሩት ነገር ነው በቃ ቅሬታ አለው። እሱን ደግሞ በሂደት ነው እንጂ ደግሜ ደጋግሜ የምናገረው ሩታ የሚጠላ የለም። በቃ ይህን ይመስላል። ሁሌም ወዳችኋለሁ፣ ሁሌም አከብራችኋለሁ። አላህ ባላችሁበት ይጠብቃችሁ፣ እንዳትቀሩ። የተንቢ በሁለተኛ ቻናል ላይ ኑ ማለት ነው። የመዳም ቅመሞች ይህ ማለት ነው። በጣም በጣም ደጋግሜ የምናገረው በሁለተኛ ቻናል ላይ ኑ። ለስድብ ምናምን አይደለም። እኛ ሰውንም እኛ የመዳም ቅመም ነን። ነገ ምን እንደሚያጋጥመን አናቅም። ስለዚህ በቃ ነገሮቹ ሁሉ አልፋችሁ ስድቧን ሁሉ አልፋችሁ በሁለተኛ ቻናሏ ኑና መልካም ነገር እኔም አንቺም አንተም እንማር ማለት ነው የሚጠቅመንን። ይሄን ይመስላል። ያላ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። እንጂ መቼ ነው የሚቆመው?
ምን አራቀች? ምን ምን ምን? ሩታን ግን ትወጃታለሽ በደንብ ነው እንጂ መወዳት።
ትክክል።
ምን አራቀች? ምን ምን ምን? እስቲ ምን የነካችው አለ? ያረገችው አለ? ምን ምን ማን ደረሰ? ማጋ ደርሳለች? ማ ላይ ደርሳለች? በዛ ላይ ደግሞ የአጎቴ ልጅ ሚስት ናት። እንዴት ነው ማንወዳት? ትቀልጃለሽ እንዴ? እንዲህ የሚባል ነገር የለም። ሚዲያ ሚዲያ ነው፣ ራሱን የቻለ ስራ ነው። ከዛ ደግሞ ወደ ራሳችን ስንመጣ ደግሞ አንድ አንድ እንትን ነን፣ ምንም ልናረግ አንችልም። ስለዚህ ያለው ነገር እንዳይሆን እናስተካክላለን እንጂ እንዲህ አይነት ነገርማ የለም። የኔዎች አዎ የኔ ገና ነው። 1 ሚሊዮን መግባት አለበት።
ትክክል።
Subscribe ለምን እንደማታደርጉ አላውቅም። እንዲህ በጣም ነው እኮ የሚሰራው። በሚሰራው ልክ አላደረጋችሁም። መድኃኒዓለምን አይከፈልበት። ይሄ ሁሉ ስንት ሚሊዮን ኢትዮጵያዊ አላችሁ YouTuber።